ሰላም ጤና ይስጥልኝ ውድ የኢትዮጵያ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ ቀላል የሆነ የ spring roll አይነት አሰራር ነው። በጣም ቀላል የሆነ ነው እና ለሱም ደግሞ የሚያስፈልገኝ እዚህ ጋር የተወሰኑ ግብአቶች አምጥቻለሁ። ድንች ቀቅዬ ነው ያመጣሁት። እንዲሁም ደግሞ ትንሽ parsley እና እዚህ ጋር ደግሞ ቃሪያ ነው፣ ቀይና አረንጓዴው ቃሪያ ነው ያለኝ። የተወሰነ baking powder እና ሌሎችንም ቅመማ ቅመሞች እየተጨመርን የምንሰራው ይሆናል። በጣም ቀላል አሰራር ነው እና በቀላሉ በቃ ባሉን ነገሮች መስራት የምንችላቸው የምግብ አይነት ነው እና ወደ ስራው እንግባ። አሁን በመጀመሪያ እዚህ ጋር የተወሰነ ዱቄት እንደዚህ በዚህ እየለካው ነው የምጨምረው። ያው ለልኬቱም እንዲታያችሁ ብዬ ነው ይሄን ያመጣሁትና አሁን በዚህ እየለካው ነው የምጨምረው እና አሁን በዚህ አንድ ጨምሬያለሁ። ይኸው ሁለት ጨምሬያለሁ እና ከግማሽ ቢሆን ነው ይሄኛው። አሁን እኔ ለክቼ ያመጣሁት ከግማሽ እንዲሆንልኝ ብዬ ነው። ይኸው ከግማሽ ያክሉን ጨምሬያለሁ። ያው እንደ ቤተሰባችን ብዛት እንደምንፈልገው መጠን ማብዛት እንችላለን። ብዙም ግብአት የምጨምረው ሲቦካ የለም። የተወሰነ ጨው ጨምራለሁ። እችን ጨው ጨምራለሁ፣ ግማሽ የሻይ ማንኪያ ማለት ነው። ጨውም እንዳይበዛብን። እንዲሁም ደግሞ parsley ን ደግሞ የምጨምረው እዚህ ውስጥ ነው። ሳቦካ ሊጥ ውስጥ ነው መጨመር የፈለግኩት። በጣም ቆንጆ ነው የሚሆነው። ከዛ ትንሽዬ ዘይት እንጠቀማለን። አሁን ዘይት ትንሽ ጨምራለሁ። ይኸው በዚህ የለካሁ ነው የምጨምረው። በዚህ ሁለት ከጨመርኩ በቂ ነው። ሁለት ማንኪያ ማለት ነው በትንሹ። እና ከዚህ ውጪ ቀስ እያለን እናቦካዋለን ማለት ነው። ስኳር መጠቀም ከፈለጋችሁ እናንተ ስኳር መጨመር ትችላላችሁ። ስኳር ቢጨመርበት ይቻላል። እኔ አሁን ለጊዜው ስኳር ስላልፈለግኩኝ ነው። እና ይሄንን አንድ ላይ እጄን ታጥቤ ስለመጣው ልውስ እንደዚህ አድርጌ አቦካዋለሁ። ቀስ እያለን እንደዚህ ውሃ እየጨመርን እንዳይቀጥንብንም ቀስ እያለን እንደዚህ ማብካት። ይኸው ተመልካቾቼ እንደዚህ ቆንጆ አድርጌ አሽቼ አብክቼዋለሁ እና ቆንጆ ተደርጎ ነው የታሸው እና በደንብ ሲታሽ ደግሞ በኋላ ላይ በደንብ ነው የሚታዘዝላችሁ። ይሄን አሁን አስቀምጬ ከድኛ አስቀምጥና ሌላውን ግብአት ደግሞ እንሰራለን። አሁን እዚህ ጋር የተቀቀለ የተወሰነ ድንች አለኝ እና እሱን እድጠዋለሁ። እንደዚህ በመዳጫ እድጠዋለሁ። ቆንጆ አድርጌ ነው ያበሰልኩትና ይዳጥልኛል። እንደዚህ እያደረግን መዳጫ ከሌለም በብርጭቆ ይቻላል፣ በጠርሙስ በሱ በሱ ሲዳጥ ቆንጆ ነው። በዛም ሲዳጥ ይሄ የሱ መዳጫ ስለሆነ ነው እኔ የተጠቀምኩት። እና እንደዚህ እያደረግን ቆንጆ አድርጌ ድጬ ደግሞ በደንብ ከበሰለ ለነገሩ በደንብ ይዳጥልናል። ድጬ ደግሞ እመለሳለሁ። ይኸው ተመልካቾቼ እንደዚህ ቆንጆ አድርጌ ድጬዋለሁ። አሁን የዳጥነውን እዚህ ላይ አድርገውና አሁን እዚህ ላይ የተወሰነ ትንሽ ዘይት ጨምርበታለሁ። እንዲሁም ደግሞ እዚህ ጋር የቅድሙ ቃሪያው ያመጣሁትን ቀይና አረንጓዴውን ቃሪያ ጨምረዋለሁ። እንዲሁም ደግሞ ትንሽ ጨው ጨምራለሁ። ቅድም ሊጡ ላይም ጨምረናል፣ ግን እዚህ ላይም ትንሽ ቢኖረው ይሄን ያህል ጨው በቂ ነው።
እንዲሁም ደግሞ ከሙን ትንሽ ጨምራለሁ። ይኸው የትንሿ የሻይ ማንኪያ ግማሽ ማለት ነው የጨመርኩት። እንዲሁም ደግሞ ቁንዶ በርበሬ አንድ የሻይ ማንኪያ እጨምርበታለሁ። እነዚህን ጠቅላላ ግብአቶች አንድ ላይ አዋህደዋለሁ ማለት ነው። በጣም ቀላል ግን ስትበሉት በጣም ቆንጆ የሆነ ምግብ ነው። ትወዱታላችሁ። በእውነት ሰርታችሁ ቅመሱት። ይኸው እንደዚህ ቆንጆ አድርጌ አላውሸዋለሁ። ቅመሙ በደንብ እንዲዋሃድለት በደንብ መለወስ ይጠበቅብናል እና አሁን ይሄንን እያደረግን እንሰራለን እና ሊጣችን አምጥተን ደግሞ እየዳመጥን እንሰራለን ማለት ነው። አሁን ሊጡን እናዘጋጃለን። ቆንጆ ሆኖ ልልት ብሎ ነው እንትን ያለው። በሁለት ቦታ ቆርጠውና አሁን ይሄንን ለብቻ ያኛውን ለብቻው ድምጥ አድርገን እዚህ ጋር ትንሽ ዱቄት አድርጋለሁ። በጣም ቀላል ስራ ነው፣ ግን በቃ ስትበሉት ደስ ይላል። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። እንዲሁም ደግሞ ሌሎቻችሁ ደግሞ ሁል ጊዜ የምታበረታቱኝ share እያረጋችሁ፣ comment እየሰጣችሁ፣ like እያረጋችሁ ለምታበረታቱኝ በእውነት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ለእኔ ቻናል ደግሞ ትልቅ እገዛ የምታደርገኝልኝ ደግሞ ሜላት ቲዩብን ደግሞ በጣም ነው የማመሰግነው። ሜላትዬ እግዚአብሔር ይስጥልኝ፣ ተባረኪ። ስለ መልካምነትሽ፣ ስለ ቅንነትሽ፣ በእውነት ስለ እኔ ስለምታደርግልኝ ነገር እግዚአብሔር ብድራትን የሚመልሰው ሲመልስልሽ በእውነት በጣም ነው የማመሰግነው። ስራዬ ሰው ዘንድ እንዲደርስ ያደረገችልኝ እሷ ናት። እና ይሄንን በደንብ አድርገን ሳሳ ሲል ቆንጆ ነው የሚሆነው። ስለምንጠቀልለው ሊጡ እንትን እንዳይልብን፣ ውፍር ብሎ እንትን እንዳይል ሳሳ ሳሳሳ ማድረግ ነው ያለብን። አሁን እያንዳንዱ ላይ የሰራነውን የድንቹን እዚህ ጋር እያደረግን ያው ላጠቃለል እንዲያመቸን ደግሞ እንደዚህ እንደዚህ እያደረግን ከዛ አንድ ዙር እንደዚህ እናደርገውና እቺን part ዘይት እንዳይገባበት እንዲህ እናደርጋታለን። እና ከፈለጋችሁ እንደዚህ ማጠፍ ትችላላችሁ፣ ግን ባይታጠፍም ችግር የለውም። እቺን ከደፈና ዘይቱ ውስጡ እንዳይጠጣብን ነው በኋላ። ከዛ በቃ እቺን መጠቅለል ነው። በቃ እንደዚህ ነው የምንጠቀልለው። በጣም ቆንጆ ምግብ ነው። ጫፉን ስለጠቀለል ነው ዘይት አይገባበትም። እንዲህ እንዲህ እያደረግን ሁሉንም እናስተካክላለን። ሊጥ ስለሆነ መጨረሻው ላይ ባናጣብቀውም እንደ ሳምቡሳ ማለት ነው፣ ችግር የለውም።
ይኸው እቺን ብቻ ማጣበቃችንን አንርሳ። እችኛዋን ዳርዳሯን ዘይት እንዳይገባበት እንጂ ምንም አይሆንም። በጣም እንደ አማራጭ አንዳንድ ጊዜ ለጾም ሰዓትም እንደዚሁም ደግሞ ለተለያየ ሰዓት ላይ ብንመገበው በጣም ቆንጆ ነው። ትወዱታላችሁ ሰርታችሁ በእውነት ቅመሱት፣ በጣም ደስ ይላል። ይኸው የሚቀጥለውን ደግሞ ሌላ አይነት አሰራር ደግሞ ሰርቼ አሳያችኋለሁ። ቃሪያው የማያቃጥል ስለሆነ ለልጆችም መሆን ይችላል። የማያቃጥል ቃሪያ ነው የተጠቀምኩት። እቺን ብቻ በደንብ ማጣበቃችሁን አትርሱ። እና እዚች መሀል ጋር እችኛዋን እንዲሰነጥቃታለሁ። ያው እንደምንፈልገው እንድንሰራ እስከ መጨረሻው አንቆርጠውም። እስከ መጨረሻው ከቆረጥነው ብትንትን ይልብናል በኋላ ላይ ስንሰራው። አሁን ግን አያችሁት እንደዚህ አድርገን በኋላ ስንጠብሰው በጣም ቆንጆ ነው የሚሆነው። እና ሁሉንም ደግሞ ሰርቼ ደግሞ እመለሳለሁ። አንድ ይሄን ጨምሬ ልስራላችሁና ሌሎቹን ሰርቼ እመለሳለሁ። ይኸው እችኛዋን አንዳንዴ በጣም እንዳይፈታብን ከፈለግን እችኛዋን እንደዚህ ማጣበቅ እንችላለን። በኋላ ላይ በጣም እየተፈታ ካስቸገረን እቺን እንደሱ ማጣበቅ እንችላለን። ይኸው እንዲህም ስታዩ ታዲያ በጣም ቆንጆ ነው። በኋላ ደግሞ ነው ውጤቱ ደግሞ የሚያምረው። ሁሉንም ሰርቼ ደግሞ እመለሳለሁ። ይኸው ተመልካቾቼ እንደዚህ አድርጌ ጨርሼዋለሁ ጠቅልዬ። አሁን ዘይት እያጋልኩ ነው። እዚህ ጋር የተወሰነ ዘይት አሁን አግያለሁ እና እዚህ ጋር ደግሞ ዘይቱ እንደጋለልን በዚህም check ማድረግ እንችላለን። እንዲህ ስታረጉት የሆነ መፍላት ነገር ካሳየን በቃ ዘይቱ ይኸው ግሏል ማለት ነው። በጣም ባይግል ግን ቆንጆ ነው። ልብልብ አድርጎብን ቶሎ እንትን እንዳይልብን በጣም ቆንጆ ነው። አንዳንድ ጊዜ ለለውጥ እንደዚህ አድርገን ሰርተን ብንበላ ለሁሉም ለሻይ ሰዓት መሆን ይችላል፣ ለቁርስ መሆን ይችላል፣ በተለያየ ለመክሰስ መሆን ይችላል። እንዲሁም ደግሞ ለዝግጅትም ከፈለጋችሁት መሆን ይችላል። እንደዚህ አይነት ነገር ሳይዙን ከፈለግን አነሳ አነሳ አድርገን ለብዙ ነገር መሆን ይችላል። አንድ ዙር ነው የምጠብሰው ያረኩት ትንሽ ስለሆነ ማለት ነው።
ይኸው ተመልካቾቼ አሁን ስለበሰለ እያወጣሁት ነው። እዚህ ላይ ነው የማወጣው። እንደዚህ ዘይቱን መጥጦ እንዲይዝልን እዚህ ላይ ማውጣቱ ቆንጆ ነው። እላዩ ላይ ዘይት እንዳይቀርበት ማለት ነው። ሌላውን ደግሞ ያልበሰለውን እንዲጠጋ ጠጋ እያረኩ ደግሞ አብስዬ ደግሞ እመለሳለሁ። በጣም ቆንጆ ነው። እንደዚህ አንዳንድ ጊዜ ቆንጆ ነው። ይሄው ተመልካቾቼ የዛሬው ስራችን እንደዚህ ቆንጆ ሆኖ በስሎ ወጥቷል። በጣም ትንሽ ስለሰራው ነው እንግዲህ እና ግን ያው ለማሳየት ያህል በቂ ነው። እና አንዳንድ ጊዜ ደግሞ እንደዚህ ሰርታችሁ ብሉ ላለው እስካሁን ደግሞ ስለተከታተላችሁኝ ከኔ ጋር ስለነበራችሁ እጅግ አድርጌ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እና በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሆኑልኝ። ቻው። ስታዩትም እዚህ ጋር አሁን ቆንጆ ነው የሆነው፣ በጣም ቆንጆ ነው የሆነው። ውስጡን ብታዩት ራሱ በጣም ከሽ ከሽ ነው የሚለው፣ እንዲህ ሲበላ ራሱ ከሽ ከሽ ነው የሚለው። ያው ትንሽ ስለሰራሁት ነውና እና እንደዚህ ሰርታችሁ ብሉ ላለው ሰላም ሁኑልኝ። ቻው።